ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
በኢትዮጵያ እስልምና ላይ አሁን የተፈጸመው ባለፉት 5 ዓመታት በፖለቲካው ድጋፍ የተፈጸመው ነገር ቢድዓ ነው፣ ሻዝ ነው። የኢትዮጵያን እስልምና የሚጎዳ ነው፣ ነውር ነው የተፈጸመው። ፈጻሚዎቹ ሊያፍሩ የሚገባቸው በታሪክ ውስጥ ሊሸማቀቁ የሚችሉበት በታሪክ ነውር ነው የተሰራው።
ከዚህ በመቀጠል ደግሞ ግጥም ልጋብዛችኋ። በዘመናችን የመድህ እንቅስቃሴ ውስጥ የጎላ ሚና ያበረከቱ አጥንት መሰርሰር ደም መቅዳት የሚችሉ ግጥሞችን በመጻፍ የብዙዎቻችንን ነፍስ የገዙ ኡስታዝ ሰኢድ የሚባሉ ገጣሚ አሉ። እሳቸውን ወደ መድረክ ትልኩልኛላችሁ በክብር። ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሰውማ ናቸው ይላል ላቀርቡ የፈለኩት ግጥም። ከግጥሜ ትንሽ ርዕሴ ትንሽ ረዘም ይላል። ከግጥሙ በፊት ሰውማ ናቸው የሚለው ቃል የበሽታዎች ሁሉ እናት መስሎ ነው የሚታየኝ። ነቢዩን አለይሂ ሰላቱ ወሰላም ሰው ናቸው ማለት ለማለት ነው። ሰው ናቸው ማለት በምን ትርጉም ልክ እንደኛ ሰው ናቸው ብሎ ማሰቡ ወይም በተራ ሰው ሚዛን ማሰቡ እሳቸውን የብዙ ስህተቶች ምንጭ መነሻው ነው እንጂ ሰው መሆናቸውን የሚጠራጠር ማንም የለም። ግን ሁሉም ያውቀውን ጉዳይ እሳቸው እኮ ሰው ናቸው ብሎ የሚያነሳ ሰው፣ የሚታወቅን ነገር አዲስ አስመስሎ የሚገልጥ ሰው ውስጥ ሌላ ችግር ሌላ አረዳድ አለ ማለት ነው። ይህ አገላለጽ ሰው ናቸው ማለት ነቢያትን የመሰረቱ የሙሽሪኮች ንግግር ነው። ሱረቱል ሙእሚኑን ላይ ጌታችን ይገልጻል። የኖህ ቀውሞች የሁድ ቀውሞችም ወቃለ አልመለኡ الذين ከፈሩ ሚን ቀውሚ እንደኛ ሰው ነው ቢጤያችን አምሳላችን የሚል አገላለጽ ማለት ነው። አማ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰው ናቸው ብቻ ብሎ የሚያቆም ቁርአንም የለም ሐዲስም የለም። ከሰሃበቶች አንድም ሰሃባ እንደዛ ብሎ የሚያቆም የለም። ሰው ናቸው ማለት የኛ ቢጤ ልክ እንደኛ ተራ ሰው በተራ ሚዛን የመዘናቸው የለም። ሐዲስ እኔ ሰው ነኝ ብሎ ያቆመ ሐዲስ የለም። አንቀጹ ቁል ኢነማ አነ በሸሩን ሚስሉኩም ብሎ አቆመ። ዩሃ ኢለይ ወህይ ነው ትልቁ መለዮ፣ የመለዮ መጀመሪያው ወህይ ማለት ሰው እንደ ሰው በተራ ሰው አለመመዘናቸው መገለጫው ትልቁ እሱ ነው። እንደው አወራረዱ ብቻ ሲታይ ወህይ ሲወርድ አላህ ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ይሄ ሲቀል ይሄ ክብደት ተራሮች የማይችሉት ሰማይ የሚሰነጠቅለት ነው። ለው አንዘልና ሀዘል ቁርአን ዐላ ጀበሊን ለረአይተሁ ኻሺዐን ሙተሰዲዐን። ያን የተቋቋሙት እሳቸው ናቸው። ይሄ በሰው የሚቻል አይደለም፣ ወይም በሰው እንዲመዘኑም ያደርግ አይደለም። ሐዲስም ላይ እኔ እንደናንተ ሰው ነኝ ብለው አላቆሙም። ግን እኔ እንደናንተ አይደለሁም ያሉበት ግን ብዙ ሐዲስ አለ። ኢኒ ለስቱ ከአሐድ ሚንኩም፣ እንደሳቸው የሚመስለን ነገር ሊያደርጉ ሲሉ ሰሃበቶች ዊሷል ላይ ጾም ላይ እንደናንተ አይደለም። ለምንድን ነው የበሽታ የሚል ስም የመነሻ ሊሆን የሚችለው? እሳቸውን ሰው ናቸው ብሎ በተራ ሰው ሂሳብ የሚመዝን ሰው የእሳቸውን በረካቶች አላህ ይከለክለዋል።
መውሊዳቸውን የሚጠላ ሰው ወይም መውሊድን የማይወድ ሰው አብዛኛው እሳቸውን በተራ ሰው የሚያስባቸው ነው። ተወሱላቸው የማይቀበል በተራ ሰው የሚመዝናቸው ነው። ተበሩካቸው የማይቀበል እነዚህን ሁሉ በረካ አላህ ይከለክለዋል። ምን በሚል ስም? ሰው ነው በሚል ስም ማለት ነው። ቃሉ እውነት የሚመስል ውስጡ ግን በሽታ ያለበት። ለዛ ሰው ናቸው ይላል ርዕሱ። ሰውማ ናቸው ነው። ሰውማ ናቸው። በውል ተረግዘው መካ ተወልደው በኒ ሳዕድ ወርደው ጡትም የጠቡ አደግ ያሉ ሁለት ሚስቶች ያገቡ ልብስ የሚሰፉ ፍየል የሚያልቡ ደግሞም እንደ ሰው ውሃ የሚጠጡ የሚመገቡ ልተኛ በሚል ጋደም የሚሉ ተሰሌ ናቸው። ሰውማ ናቸው። ግንሳ ይህ ሆነ ብለህ ሳታጠናቸው ሳትጤናቸው በሰው መስፈሪያ በሰዎች ሚዛን የመዘንካቸው መች ሰው ሆንክና ሰው ነው ካልካቸው? ማነው በህያው በጀማዳቱ የተወደደው? መካሻም ድረስ ኑር አስፈንጥቆ ማን ተወለደው? ማን የሐሊማን የመንደራቷን ድርቅ አስወገደው? የቱ ሰው ነኝ ባይ ላውን ቀበሌ በጫማው ሄደው? እውቀ ቀደምቱ ኑር ሲቆሰቆስ ንጋት ሲፈጀር ዑትባና ወሊድ አቡጀህልና አቡለሃቡ ዋህሉ መጀር ሂስድ አካልቧቸው ቅናት ውጧቸው እነሱ ናቸው የኛ ሙሐመድ እንደኛው ቢጤ ሰው ነው ያሏቸው። ሰውማ ናቸው። ግንስ ማንቸው የትኛው ሰው ነው የመልኩ ጸዳል ዝናብ የሚያወርደው? ኩራዜ አለቀ ላምባው ደረቀ ከማለት ስጋት ሐሊማ ማን ነው በርቱ የታደጋት? የቱ መልክ ነው በመናም ታይቶ ጀነት የሚያደርሰው? የማን ግንባር ነው ኢማን የዶሎ የካደውን ሰው? የማንኛው ሰው ከቶ የማን እጅ ውልቅ ዓይንን ገጥሞ አደረጃጀው? የማን ጸጉር ነው ጡሩራን ዘልቆ ድል የሚያቀዳጀው? ባደም ሚሳል ሆኖ ኑስኻው የዘለቀው እንዳሉት ጫሎቹ እንዳንወናገር እንዳንደናገር ባደም ሚሳል ሆኖ ኑስኻው ዘለቀ እንጂ ለዱንያ መመጣት ምክንያት የሆነን ሰው ሰው ነው ቢሉት እንጂ አይደለም እንደ ሰው። አሰላሙ አለይኩም።
ነቃች ብር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
አሁን ለእናንተ የተዘጋጀ አዲስ ነሺዳ አለ or መንዙማ ጀማሉል ዓለም ቁጥር 2። ፕሮግራሞቻችን ገና አልተነኩም። በነገራችሁ ላይ ፊት ለፊት ያሉት አካቢሮች ገና ይወጣሉ፣ ይናገራሉ። መንዙማዎች አሉን። ገና ጥናታዊ ጽሁፍ ይቀርብልናል። ስለዚህ እንዳትሰለቹ። አሁን ነሺዳው እየተዘጋጁበት ነው። አሽረፍ ናስርና ሳሌሕ ሙሐመድ ማዲሆቹ ጀማሉል ዓለም ቁጥር 2 የሚል መንዙማ አዘጋጅተዋል እናንተን በማክበር ለነሱ ነው መድረኩን የምተወው።
ነቃች ብር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱ
እንደው ለወጉ ሩቅ ቢሆንም መብለጉ የማይታለም ማልደን ገብተናል ከሀድራ ውዱን ፍለጋ ጠራን ሲመሽም ሲነጋ ጀማሉል ዓለም።
ሰለላሁ ዐላ ሙሐመድ ጀማሉል ዓለም ሰለላሁ ዐለይሂ ወሰለም።
ከባህሩ ቅዳው መደዱን የኢዘከረ።
ተክቢር ተክቢር ተክቢር። እሺ፣ ማዲሆቻችንን ከልብ አድርጌ አመሰግናለሁ። በመካከላችን ክቡር አምባሳደር ኡስታዝ ሼክ ሐሰን ታጁ ይገኛሉ። ትንሽ ከሳቸው ጋር ደግሞ ቆንጆ አየር ቆንጆ ጊዜ እናሳልፍና ደግሞ ወደ ቀጣዮች ፕሮግራሞች እናልፋለንና ክቡር አምባሳደሩን በክብር እባካችሁ እባካችሁ ወደ መድረክ ላኩልኝ።
ነቃች ብር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱ።
الرحيم الحمد لله الصلاة والسلام على رسول الله الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። በመጀመሪያው ከአላህ ምስጋና በኋላ ይህን ፕሮግራም ያዘጋጁትን የነጃሺ እስላማዊ ማህበር አመራሮችና እንቅስቃሴው ላይ የነበሩ ወንድሞችን ከልብ አመሰግናለሁ። በጣም በርካታ ስራዎች እየሰሩ ነው። ሲሰሩ ያው ከሚዲያ እይታ ውጪ ማለት ነው። ጸጥ ብለው እየሰሩ ብዙ ስራዎችን እየሰሩ ነውና እሱን ከልብ አመሰግናለሁ። ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ሳይቀር እያፈሰሱ ያሉ ወንድሞች ስለሆኑ ሁላችሁም ዱዓ እንድታደርጉላቸው በዚህ አጋጣሚ ጠይቃለሁ። ያው አጋጣሚው የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ነው። የእሳቸው ሲራ ካሁን ካለንበት ሁኔታ ጋር እያገናኘን የምናይበት አጋጣሚ ነው። ሲራውን ዝም ብሎ እንደ ታሪክ አይደለም የምናነባው። እሳቸው ያለፉበት ጎዳና እኛንም ሊያጋጥመን ይችላል። እንደዛ አይነት ችግሮች፣ እንደዛ አይነት እንቅፋቶች፣ እንደዛ አይነት መፍትሄ የሚፈልጉ ነገሮች ያጋጥሙናልና ከዛ እንትን እንድንወስድ ነው፣ ትምህርት ወስደን ከእሳቸው እንድንማር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲነሱ ብዙ መከራ ደርሶባቸዋል። ያው ቃል ይዘው ሀሳብ ይዘው ነው የተነሱት። ላኢላሃ ኢለላህ ሙሐመድ ረሱሉላህ በሉ። ማንንም የሚጎዳ ሀሳብ አይደለም፣ የሚጠቅም ቢሆን እንጂ። ግን በዙሪያው የነበሩ የተለያየ ጥቅም ያላቸው የፖለቲካ ጥቅም፣ የኢኮኖሚ የገንዘብ ጥቅም፣ የክብር ጥቅም ያላቸው ሰዎች ይህ ጥሪ ሲመጣ በጣም ከፋቸው። ያው ሁሉንም ወገን ይነካካው ነበረ። በጥቅም በኢኮኖሚ ጥቅም ያለውንም ያኔ ነካ ያደረገው ነበረ። ወይሉን ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናስ የስተውፉን እያሉ የፖለቲካ ጥቅምም ሌላም ሌላም ያላቸው ወገኖች ይነካካቸው ነበረና ያ ከፍተኛ ቁጣ ቀሰቀሰ። በተለይ ደግሞ ማህበረሰቡ መሪዎች ጋር። እና የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ለመከላከል የወሰዱት እርምጃ ምንድነው? እነዛ ሰዎች ቁረይሾች ወይንም የቁረይሽ ትልልቅ ሰዎች የስም ማጥፋት ዘመቻ ነው የጀመሩት። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አቅለኛ ሰው በዓለም ላይ ከሳቸው አልተፈጠረም፣ ወደፊትም አይፈጠርም፣ እብድ ነው አሏቸው። በጣም በተቃራኒው ማለት ነው። ሳሂር ነው አሏቸው፣ የሚያወራው ቅዠት ነው አሏቸው፣ ወዘተ ወዘተ። እና አንዳንዴ ሀሳብ ያለው ሰው ሀሳብ ይዞ በመነሳቱ ብቻ ከተለያዩ ወገኖች እንዲህ አይነት ችግሮች ሊያጋጥሙት ይችላሉ። የኛ ሀገር አህዋል ባለፉት በተለይ 30 ዓመታት፣ አሁን ደግሞ ባለፉት 5-6 ዓመታት ዑለሞቻችን የገጠማቸው ይሄ ነው። ፍቅህ ስላስተማሩ ምን ተብለዋል? ኹራፊ ተብለው የለ እንዴ? ኹራፊ ተብለዋል፣ ኋላ ቀር ተብለዋል፣ አቂዳ የላቸውም ተብለዋል። አቂዳ ከኛ ሀገር ዑለሞች በላይ ከተሰውፍ ዑለሞች በላይ አቂዳ የሚያስተምር የለም። በየጠሪቃው በየመዛሂቡ በጣም የሚገርም ነው። እንደውም አሁን አቂዳ እየተማረ አይደለም ሰው፣ ተውሂድ እየተማረ እኮ አይደለም። አሁን ተውሂድ አያውቅም ሰው። በጣም በጥልቀት የሚጠናበት ዘመን ነበር። ግን በተቃራኒው ነው። በጣም ሙወሂዶች፣ በጣም ሙነዚሆች ምን ተብለዋል? ሙሽሪኮች ተብለዋል። በጣም በተቃራኒው ማለት ነው። ነቢዩ በጣም አቅለኛ ሆነው እብድ እንደተባሉት፣ ሲሕርን በጣም የሚጠሉ ሆነው ሳሒር እንደተባሉት፣ ቁርአን በጣም well organized የሆነ ትልልቅ ሀሳቦችን የያዘ ኪታብ ሆኖ እያለ أساطير الأولين እንደተባለው በተቃራኒው ነው የተወገዘው። የእኛም ሀገር ሰዎች እንደዛ ተብለዋል። ከዛ በኋላ ሁለተኛ ማባበያ መጥተዋል። ያው የገንዘብ ማባበያ መጥቶ ነበር፣ ታውቃላችሁ አይደል? በጣም ከሰው ሁሉ ሀብታም እናድርግ፣ ይሄን ጣጣህን ተወን፣ ይህን ተውሂዱን ተወን ተብሎ እኮ ተጠይቀዋል። ንጉስም እናርግ ስልጣንም እንስጥ ተብሎ ተጠይቀዋል። እኛም ሀገር አካባቢ እንደዛ አለ። ያው በገንዘቡ የሄደ ሰው አለ። የለም እምነቴ ነው፣ ያደግኩበት ነው፣ መሻይኹ መስመር ነው፣ የነቢዩ የነ ጁነይድ መስመር ነው፣ የነ ሐሰን አልበስሪ መስመር ነው ብሎ ደግሞ የጸና ወገን አለ፣ የሄደም አለ። ተመሳሳይ ነው። ታሪክ ራሱን መሬት ትዞር የለ ልክ እንደዛ ታሪክ ራሱን ነው የሚደግመው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እኮ አብተር ብለዋቸዋል አይደል? አሁን በኋላ ይሄ ሰውዬ ዝርያውም ይጠፋል አስተሳሰቡም ይጠፋል አሏቸው አይደል እንዴ? ባለፉት 100 ዓመታት በላይ የተሰውፉ መስመር ለማጥፋት ከፍተኛ ዶላሮች በብዙ ቢሊዮን ዶላሮች ፈሰዋል። ዩኒቨርሲቲ ተቋቁሞ ጥናቶች ተደርገዋል። በጣም ብዙ ጥናቶች፣ በጣም የሚያሳዝኑም የሚገርሙ አንድን አስተሳሰብ አንድን ቱራስ ጥልቀት ያለውን እንትን ለመንቀል ብዙ ጥረቶች ተደርገዋል። እና መጨረሻ ያ ሁሉ ጥረት ሂዶ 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 ይሄ አስተሳሰብ አብተር ነው ተብሏል። ካሁን በኋላ አይነሳም። አንድ አጋጣሚ ያስታውሳለሁ፣ ከሆነ ሰው ጋር ስናወራ ከዛ የዛሬ 10 ዓመት አካባቢ ማለት ነው። እንዲሁ እያወራን ምንድነው እስኪ ጥፋቱ፣ ፍቅሁ ምንድነው ጥፋቱ እያለን እናወራለን። አይ አንተ እኮ አሁን ያለው የነ ሼክ ዑመር የነ ሙፍቲ ዑመር generation ሲሞት የሚያልቅ ነገር ጋር ለምንድነው ራስህ የምታቆራኘው የሚል ጥያቄ ነበር የቀረበውና አብተር ተብሏል። አላሁ Subhanahu Wa Ta'ala ግን ነብዩ ምን አላቸው? إن شانئك هو الأبتر አላቸው። እና እሳቸው ያኔ ትንሽ ነበሩ መካ ላይ ትንሽ ዑመር ሲሰልሙ፣ ሰይድ ዑመር ሲሰልሙ 40 ሰዎች እኮ ናቸው የነበሩ። ሂጅራ ሲሄዱ ከ200 አይበልጡም እና ሲታዩ አብተር ነው የሚመስሉት፣ ትንሽ ናቸው ቁጥራቸው። ወደ ሂጅራ ሲሄዱ ከዛ በኋላ እንትን አሉና እንደዛ ያሏቸው ሰዎች ግን መካን የተቆጣጠሩ፣ ስልጣኑን የተቆጣጠሩ ሚሊዮኖች ያሏቸው ሰዎች ናቸው። ሚሊዮነር ወይም ቢሊዮነር የሚባሉት ማለት ነው። አብተር ሲሏቸው እውነት ነው የሚመስለው። إن شانئك هو الأبتر። ምክንያቱም ገንዘብ የላቸው፣ እነ ቢላል ናቸው ያሉት አጠገባቸው፣ እነ አማር ናቸው አጠገባቸው ያሉት። በጣም ደሃ ማህበረሰብ፣ ስልጣን የላቸውም። እውነትም አብተር ይመስላሉ። በኋላ ግን አላህ ችግር የለም አብሽር إن شانئك هو الأبتر አላቸው። አሁን አቡ ጀህል የት አለ? ይወሳሉ እንዴ? የሉም እኮ አብተር ናቸው። ነብዩ በእያንዳንዷ ሰከንድ ለቢሊየን ጊዜ ይወሳሉ። አቡበክር በየደቂቃዋ ሚሊዮኖች ጊዜ ይወሳሉ። እነ ቢላል አዛን በተደረገ ቁጥር በዓለም ላይ ይወሳሉ። إن شانئك ሐቅ የያዘው የሐቅ መስመር አብተር ሊመስል ይችላል። በሆነ አጋጣሚ ሊደክም ይችላል፣ ምን ሊል ይችላል። ግን إن شانئك هو الأبتر ነው። ሁሌም አሸናፊ ሆኖ ይወጣል። ዓለም ላይ የታየው ይሄ ነው። ዓለም ላይ ብዙ ገንዘቦች የፈሰሱለት አስተሳሰብ መቀመቅ እየገባ ብዙ ጥናቶች አሁን ወደ ላይ እየወጡ research ኦች እየተሰሩ ሰዎችም እየተመለሱ ያሉበት ሁኔታ ነው። የኛ ሀገርም ተመሳሳይ ሂደት ነው የሚሆነው። እኔ ብዙ ጊዜ የምናገረው አለ፣ የኛ ሀገር ሳልቫጅ ሀሳቦችን የማስተናገድ ባህሪ ያለው እላለሁኝ። ዓለም ላይ ሊሞት የቀረበ ሀሳብ እኛ ሀገር ላይ ይነግሳል። ይሄ በኮሚኒዝም ማየት ትችላላችሁ። ኮሚኒዝም በ1917 ነው ሩሲያ ላይ ወጣ። ምስራቅ አውሮፓን አጥለቅልቆ ምን ብሎ ሊሞት ሲል በ1970ዎቹ እኛ ጋር መጣ። እና አላህ አላቅም የጀናዛ ቦታ አድርጎናል መሰለኝ፣ የአስተሳሰብ ጀናዛዎች ማለት ነው። እና ይሄ እንዲህ አይነት አስተሳሰቦች እንትን ማለታቸው አይቀርም። አንዳንዴ አስተሳሰብን የሚረዱት ሚዲያ ያላቸው፣ ገንዘብ ያላቸው፣ ስልጣን ያላቸው ኃይሎች ይመስሉናል። እንደዛ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ለዳዕዋቸው ሲሉ እንዲህ አይነት ሰዋዊ ስሜት ተሰምቷቸው ነበረ። የአብደላህ ብን ኡም መክቱም አስተምረኝ እያላቸው እሳቸው ቆይ እስኪ ለሱ በኋላ ደርሳለሁ፣ አሁንና አቡ ጀህልንና የመካ ታላላቅ ሰዎችን ባለ ሀብቶችን ሚሊዮነሮችን ለምን አላስተምርም ብለው ነበር አይደለም።
አበሰ ወተወላ አንጃሁ ለአዕማ የወረደው በዛ ነው። እነዛ አይደሉም። እነዛማ ምናልባት አስቸጋሪ ሊሆኑ ይችላሉ። እንደነ አብደላህ እብን ኡም መክቱም ያሉት ደካማ የሚመስሉ በማህበረሰብ ሰዎች እነሱ ነው የሚረዱት አስተሳሰቡን ተብሎ አላህ ገሰጥ አደረጋቸው። እንትን ባገኙ ቁጥር እሳቸውን ምን ይላሉ? አላህ በሱ ምክንያት የተቆጣኝ ሰው ነኝ ይላሉ። እና አስተሳሰብ እውነት ብሎ የያዘው ወገን ነው እንጂ፣ ጠንክሮ የያዘው ወገን ነው እንጂ አስተሳሰብን አሸናፊ የሚያደርገው ገንዘብ አይደለም። ይሄ በብዙ ተሞክሯል። ስልጣንም አይደለም፣ በብዙ ተሞክሯል። አስተሳሰብ ሁለት ሰው ሊሆን ይችላል፣ አንድ ሰው ሊሆን ይችላል። ግን እውነት ነው ወይ ብሎ የያዘ፣ ይሄ ነገር ዳር ያደርሰኛል፣ ዳር አደርሰዋለሁ ብሎ የያዘ ወገን በአሸናፊነት ይወጣዋል። እንደዛ ነው። ከዛ በኋላ ቀስ እያሉ ቀስ እያሉ ያው መካ ብዙ መፈናቀሎች ደረሱ በነቢይ ሰለላሁ ዐለይሂ ወሰለም ላይ። አሁን ኢማሞች ተፈናቀሉ እንል የለ እንዴ? ተፈናቅለዋል እኮ፣ በየመስጊዶቻቸው ተሰደዋል። ስደት ላይ ናቸው መሻይኾቹ በየቦታው። አዲስ አበባ ብቻ አይደለም፣ በየክፍለ ሀገሩ ብትሄዱ፣ ኦሮሚያ ብትሄዱ ከጫፍ እስከ ጫፍ በጣም ብዙ ግፎች ይፈጸማሉ። አማራ ክልል እንኳ ብትሄዱ አሁን ኮምቦልቻ ላይ 1% የሚሆን ኃይል 99% እንግዲህ ፖለቲካው ማግዞት ማለት ነው። እዛ አካባቢ ያለው አስተዳደር አግባብ ያልሆኑ ውሳኔዎች ከቀበሌ ከምን ጀምሮ እስከ ከንቲባዎች ድረስ አግባብ ያልሆኑ ውሳኔዎች እየወሰኑ፣ ያልተገቡ ውሳኔዎች፣ ይሄ ግልጽ መናገር ያስፈልጋል። እንደዛ አድርገው ማፈናቅለዋል። የሂጅራ ያክል ነው ይሄ፣ የስደት ያክል ነው። ከዛ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም መዲና ገቡ። እንደገና የበድር ጦርነት መጣ። አሳደዷቸው። ቤታቸው እንኳ አላስቀመጧቸውም። አንዳንድ ኢማሞች እኮ ቤታቸው ቁጭ ብለው አሁንም ስቃይ ውስጥ ናቸው አይደል እንዴ? ነቢዩን ገቡበት ቦታ ራሱ አላስቀመጧቸውም፣ ይከታተሏቸው ነበረ። ከዛ በኋላ በድር መጣ፣ ኡሑድ መጣ፣ ከዛ አሕዛብ መጣ። وإذ زاغت الأبصار وبلغت القلوب الحناجر የተባለበት፣ በቃ እስልምና ካሁን በኋላ ዋጋ የለውም ተብሎ ሁሉ በቃ ሶስት ኃይሎች መጠው፣ ሙሽሪኮች፣ አይሁዶች፣ ሙናፊቆች፣ ሶስት በጣም አደገኛ ኃይሎች እንደዚህ ሊውጡ ታሰፍስፈው ሽንት እንኳ መሽናት የማይቻልበት ጊዜ ነበረ። ሱረቱል አሕዛብ ማንበብ ትችላላችሁ። ያኔ ተስፋ የሚታየው ወገን ደግሞ አለ። የፈለገ ቢጨልም ኡሑድ እንትን ኸንደቅ ምሽግ ሊቆፍሩ ድንጋዩን በመቱ ቁጥር ሻም ታየኝ ምን ታየኝ ይሉ ነበር አይደል ረሱሉ? ጨለማው መሃል ብርሃኑ ይታያቸዋል። እና ሙናፊቆች ይገረማሉ። እኛ እዚህ ሽንት እንኳ ወጠን መሽናት አንችልም፣ እዛ አንድ እርምጃ መራመድ አንችልም። እሱ እንደዚህ እንደዚህ ሻም ይላል፣ ግን ሚያይ አለ። አንድ ሰው ሊሆን ይችላል፣ አሻግሮ ግን ሚያይ ሰው አለ። የሚታየው እርግጠኛ የሆነ መንገዱ እዛ ያደርሰኛል የሚል ማለት ነው። ያን ሁሉ አለፉና አሸነፉ። ካሸነፉ በኋላ ያው ከዛ በኋላ ሰው በአጭር ጊዜ ማለት ነው መካ ላይ 13 ዓመት ዳዕዋ አድርገው 200 ሰው ብቻ ነው የሰለመላቸው። ፈትሕ መካ ጊዜ ግን ሲያሸንፉ ግን 100,000 ነው የሆነው አይደል እንዴ? ባንዴ 124,000፣ 140,000፣ ያው የተለያዩ ሪዋያዎች እንዳሉት ማለት ነው። እና ስታሸንፍ ሰው ጅራቱን እየጎተተ ይመጣል። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد يدخلون في دين الله أفواجا። ሰው አሸናፊን ይወዳል በባህሪው። ሰው ልጅ በአቋሙ ጸንቶ የሚያሸንፍን ወገን ይወዳልና ጅራቱን እየጎተተ ሁሉም ሰው መጣ። ያኔ ማለት ነው ጠላት የነበረው ሁሉ እንትን እያለ መጣና አስተሳሰቦች በዚህ መልኩ ነው የሚሄዱት። እንኳን የኛ የባጢሉ ራሱ ማርክሲዝም የሚባለው እኮ አንድ ሰው ነው የጀመረው አይደል እንዴ? ማርክስ የሚባለው ሰውዬ ቁጭ ብሎ ህልሙን ጻፈ። ከዛ በኋላ እንግሊዝ እንደዚህ እነ ሌኒን ተከታተሉና አመኑበት፣ ያችን ሀሳቡን አመኑ፣ ለዓለም አሰራጩትና ዓለምን ለ50 ለ60 ዓመታት ቀጥቅጦ መግዛት ቻለ ማለት ነው። አስተሳሰብ እንደዚህ ነው። አስተሳሰብ ከአንድ ሰው ነው የሚጀመረው። ሁለት ሰዎች ነው የሚረዱት፣ ሶስት ሰዎች ነው የሚረዱት። ገንዘብ ላይኖራቸው፣ ሀብት ላይኖራቸው፣ ስልጣን ላይኖራቸው ይችላል። ግን አሸናፊ ይሆናሉ ጸንተው ከተጓዙ ማለት ነውና ይሄኛውማ በጣም ትልቅ ታሪክ ያለው መስመር ነው። የእስልምና መስመር ታሪክ ያለው መስመር ነው። ብዙ ተሞክሮ ብዙ ተጥሮ ያልተሳካ መስመር ነው። ሊዩዝሂረሁ ዐለ ዲኒ ኩሊሂ አይደለ እንደ አሸናፊ እንደሚሆን እኮ ተመስክሮለታልና ትንሽ ከኛ ጥረት ብቻ ነው የሚፈልገው። አላህ ሱብሓነሁ ወተዓላ የእኛን ጥረት ይፈልጋል። ማድረግ አቅቶት ሳይሆን ሊየተኺዘ ሚንኩም ሹሃዳ አይደል? ሰው ሲሞት ሲራብ ሲሰቃይ ለራሱ ራሱን ያጸዳል። ከዛ በኋላ ደግሞ ወደ ጀነት የሚገባበት መንገድ ይሆናል። አጅር እንድንሰበስብ ተብሎ እሳቸው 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 አስተምሩ፣ አቅሩ፣ ዳዕዋ አርጉ አለ። ዳዕዋ ሳያደርግ ሁሉንም ሰው መምራት እኮ ይችላል አይደል እንዴ? በተለያዩ ምልክቶች ይቻላል፣ በቀላሉ ማድረግ ይችላል። ግን ሰዎች እንዲለፉና በዛው እግረ መንገድ እንትን እንዲሉና ለመስመሩ መልፋት ጥቅሙ ለኛ ነው ማለት ነው። ያችን ካየ በኋላ ሰበብ ከደረሰ በኋላ አላህ Subhanahu Wa Ta'ala መልካሙን ሁሉ ያደርጋል። በጣም እርግጠኛ ሆነን መናገር የምንችለው ነው። እርግጠኛ ሆነን እውነቱ ወገን፣ የመሻይኾቻችን ወገን፣ በነቢዩ ፍቅር ተማግሮ የተለሰነው የእስልምና አስተሳሰብ ወገን በፍጹም በፍጹም ተሸናፊ አይሆንም። አሸናፊ መሆኑ የበላይ መሆኑ ምንም አይጠራጠርም። እኔ ብዙ ብዙ አይጨንቀኝምና ነው። ነገ ፀሐይ እንደምትወጣ አውቃለሁ። ነገ ጠዋት እና አልከራከርም። ነገ ጠዋት ሰኞ ፀሐይ ይወጣል አይወጣም ብሎ የሚጠይቅ የለም። ሊመሽ ይችላል፣ ችግር የለውም። ልክ እንደዛ እርግጠኞች ነን። ግን ከኛ ግን ጥረት ይፈልጋል ማለት ነው። የመጀመሪያው ምንድነው? ውስጣችን በኢማንና በተስፋ መሞላት አለበት። ይሄ መስመር የዮሐንስን ዘመን የተሸገረ መስመር እኮ ነው አይደል? ያ ሁሉ ዓሊም 20 ሺህ 30 ሺህ ሰው ተገሎ ተገሎ ዑለሞች እጃቸው ተቆርጦ ምላሳቸው ተቆርጦ እንዳይናገሩ ምላሳቸው የሚጽፉት እየተመረጡ እጃቸው ተቆርጦ እነ ጀማሉዲን አልአኒን የሚመስል የሚያክል ነብይ ቢኖር ከነብዩ ሰለላሁ ዐለይሂ ወሰለም ለሀበሻ እንደ ነብይ የሚቆጠሩ አንቢያ ቢላ ወህይ የሆኑ ሰዎች የነበሩበት እንትን ስብስብ ተመቶ ብዙ ስቃይ ደርሶበት ስደቱ ሐሪማዎች ሁሉ ፈራርሰው ምን ሆነ ታዲያ? ዮሐንስ የት ነው ያለው? ዲኑ የት ነው ያለው? አሁን ዳንዩል አወል ሳኒ እያለ እነ ሸጫሌ ሾንኬ እያለ ቀጥሏል። እነ አብሬት ቃጥባሪ እያለ ቀጥሏል። إن شانئك هو الأبتر ምንም ጥርጥር የለውም። ጊዜያዊ ናት። ያችን ፈተና ግን በዱዓም በትግልም በመደጋገፍም ማለፍ ያስፈልጋልና ይሄ መስመር ከሁላችንም ትግል ይፈልጋል። የትግል ጥሪም ይመጣ ይሆናል። ሆነውስ ምናልባት የሚያስቡ ወንድሞች በዚህ ዝግጅት ላይ እያደረጉ ያሉ ወንድሞች ኧረ እባካችሁ በዚህ በኩል መስመር ተከፍቷል ብሎ ሰዎችን አሁን ያለው ሁኔታ ትክክል አይደለም፣ ሻዝ ነው፣ ቢድዓ ነው። አሁን ያለው ሁኔታ በኢትዮጵያ እስልምና ላይ አሁን የተፈጸመው ባለፉት 5 ዓመታት በፖለቲካው ድጋፍ የተፈጸመው ነገር ቢድዓ ነው፣ ሻዝ ነው። የኢትዮጵያን እስልምና የሚጎዳ ነው። የኢትዮጵያን ራሷን ኢትዮጵያ እንዳገር የሚጎዳ ነገር ነው የተፈጸመው። ነውር ነው የተፈጸመው። ፈጻሚዎቹ ሊያፍሩ የሚገባቸው በታሪክ ውስጥ እንዲሸማቀቁ የሚያደርጋቸው ፊት ሆኖ የመሩትም ከኋላ ሆኖ የደገፈውም አካል ሊሸማቀቁ የሚችሉበት በታሪክ ነውር ነው የተሰራው። ይህ ነውር ይታረማል፣ መታረሙ አይቀርም። ይህ ነውር መታረም አለበት። ለመታረሙ ግን ሁላችንም ወጣቶቹ ቅድም ሲናገሩ ነበረ። የ task force አቋቁመው እስከ ጠቅላይ ሚኒስትሩ ድረስ ትክክል ነገር አልተሰራም ብለው በትክክል የተናገሩበትና ያሳዩበት መድረኮች አሉ። እስከ ክፍለ ከተማ ድረስ መዋቅሮች አሉ እያሉ ነው። ሌሎችም አሁን ብዙ ነገሮች እንቅስቃሴዎች አሉና በዛኛው መስክም ይሁን በተለያዩ መስኮች ይሄ ስህተት መታረም መቻል አለበት። ስህተቱን ደግፎ እዚህ ያደረሰው አካል ደግሞ ማረም መቻል አለበት። ነውር ነው የሰራው። በታሪክ ተወቃሽ የሚያደርገውን ነገር ነው የሰራው። ሀገርን የሚጎዳ ነገር ነው የሰራውና ያንን ማረም አለበት። እኛም ያለ ማረም ሁላችንም ያለ ፍርሃት ያለ ስጋት የግል ጥረታችንን ማድረግ ይኖርብናል። እንዳልኳችሁ ግን إن شانئك هو الأبتر ነው። ምንም ችግር የለውም፣ ምንም ጥርጥር የለውም ያን በኩል እና ልጆቹን ከመደገፍ ጀምሮ ወጣቶቹን ዑለሞች አሉ፣ የዳና ዑለማ ማህበር አለ፣ ሌሎች የበጎ አድራጎት እንቅስቃሴዎች አሉ፣ ሌሎች ሀሳብ ያላቸው ወንድሞችም አሉ። ይሄ ነውር አሳስቧቸው፣ ይሄ ነውር አንገብግቧቸው ትክክል አይደለም እያሉ በየአቅጣጫው እንትን እያረጉ ጥረት እያረጉ ያሉ ወገኖች አሉ። ጥረታቸው ፍሬ እንደሚያፈራ በእርግጠኝነት መናገር ይቻላል። ግን ማህበረሰቡ ምን ያስፈልጋል? ቢያንስ በዱዓም በተለያየ መስኩም መሳተፍ እና ይሄን ነውር ከሀገራችን ላይ ለመግፈፍ ጥረት ማድረግ ያስፈልጋል። በነ ሙፍቲ ላይ የተፈጸመው ግፍ ግፍ አይደለም። ታሪክ አይረሳውም። የእውነት ነው የምላችሁ፣ ወንጀል ነው የተሰራው። በሳቸው ብቻ ሳይሆን በሳቸውን በመሰሉ የሀገራችን ዑለሞች ላይ ማለት ነውና ይህንን መቀልበስ ይቻላል፣ ምንም ጥርጥር የለውም። ጥረት ግን ይጠይቃል። ሁላችሁም የዚህ ድጋፍ እንድትሆኑ በዱዓና አስፈላጊ በሆነው ነገር ወጣቶቹ በወጣት ማህበር በመሳተፍ፣ ዑለሞቹ ዱዓት ደግሞ ከዑለማው ማህበር ጋር ራሳቸውን በማስተሳሰርና ተጨማሪ ጥረቶች ይኖራሉ። እነዛን ጥረቶች በማገዝ የዚህ አካል እንድትሆኑ በዚህ የመውሊድ አጋጣሚ ጋብዛለሁ። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ብዙ ያስተምረናል። ብዙ ነገር ማለት ይቻላል። ያው መድረኩ ሰዓቱ ትንሽ ስለሆነ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በክብር ወደ መቀመጫቸው መልሱልኝ።
ነቃች ብር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።